ሰላም ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። ዛሬ በዚህ ቪዲዮ እንግዲህ ስለ አውሮፓ ህብረት ፓርላማ ምርጫ ትንሽ ነገር እንዳስሳለን። ያልተጠበቁ ፓርቲዎች ለዛውም በወጣቶች ተመርጠው ወደፊት መጥተዋል። ያልተጠበቁ ፓርቲዎች በተለይ በተለይ ስደተኛ ጠል የሆኑ ፓርቲዎች ወደፊት መጥተዋል። በዚህ ቪዲዮ እንግዲህ ምንድን ነው የመጡበት ምክንያት፣ ቀጥሎ ደግሞ እኛ ምን እናድርግ፣ ከኛ community አንጻር የሚጠቅመን ነገር በዚህ ቪዲዮ እናያለን። ለዚህ ቪዲዮ እንግዲህ ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe ብታደርጉ እጅግ በጣም ደስ ይለኛል። ለሚጠቅመው ሰውም ካያችሁ በኋላ መጨረሻ ላይ share ብታደርጉ ጠቃሚ ሆኖ ካገኛችሁት እሱም የሚበረታታ ሀሳብ ነው። እንግዲህ የአውሮፓ ህብረት አባል ሀገራት ይወክሉናል፣ የእኛን ሀሳብ ፍላጎት በፓርላማ ውስጥ በአውሮፓ ዩኒየን አባል ሀገራት ላይ ያስፈጽሙልናል ወይም ደግሞ ለሀገራችን ከህብረቱ አንጻር የሚጠቅም ነገር ያደርጋሉ የሚሉትን ለአውሮፓ ህብረት ፓርላማ ምርጫ መርጠዋል። ፓርቲን የመረጡት ፓርቲዎች ውስጥ ሀሳብ አለ፣ ideology አለ፣ ርዕዮተ ዓለም አለ። እንደምታውቁት ግን የአውሮፓ ህብረትን ብቻ ሳይሆን ቀጥሎ የአውሮፓ ህብረት ተመራጭ የሆነ ፓርቲ ቀጥሎ ወደ ሀገር ደግሞ local ወርዶ ሀገር ላይ ደግሞ ተጽዕኖ ያመጣል። ከዚህ ጋር በተገናኘ ልላችሁ የምችለው ምንድን ነው፣ ለምሳሌ አንዱ በጣም ያልተጠበቀ ፓርቲ ጀርመን ላይ መጥቷል። AfD የሚባል ፓርቲ እንደምታውቁት ሁለተኛ ደረጃን ይዘዋል። በጣም ነው የመጣው። በጣም በጣም ወደፊት ለፊት መጥቷል በአውሮፓ በዚህ ህብረት ምርጫ። ከዚህ ጋር ተገናኝቶ ያልተጠበቁ ነገሮች ከሆኑት አንዱ ምንድነው፣ ኢማኑኤል ማክሮን የፈረንሳዩ ፕሬዚደንት ምርጫ ድጋሚ ይደረግ፣ ምርጫው ልክ አይደለም ብሏል። Which is በጣም messed up የሆነ ነገር አለ በዚህ በአውሮፓ ህብረት አባል ሀገራት ላይ። ማለት ሰው ምን አስቦ የመረጣቸው ፓርቲዎች ደግሞ ስደተኛ ጠል ናቸው። በተወሰነ መልኩ ሳይሆን በአቋም ደረጃ የሚያራምዱት ሲናገሩ ምን ሰማው። አሁን ለምሳሌ አንዱ AfD የሚባለው ፓርቲ ጀርመን ሀገር ህገ መንግስታዊ ስርዓቱን እንኳን የሆነ የሆነ ነገር እስከ ማድረግ የሚል የሆነ የሆነ ነገር መጥቷል። ፍርድ ቤት process ላይ ያለ ብዙ ነገሮች አሉ። በፓርቲው ጉዳይ በአንዳንድ ባደረጓቸው፣ በተናገሯቸው፣ በሚስጥር ተሰብስበው ባወሯቸው ጉዳዮች ላይ last year በጣም this year ም መጀመሪያ ላይ በጣም ሲባል ነበር። So ያልተጠበቀ ውጤት ከመጣባቸው ሀገሮች ውስጥ አንደኛው ጀርመን ነው። ሁለተኛው ፊንላንድ ነው። ሶስተኛ እንግዲህ በደረጃ ሳይሆን ማስቀምጥላችሁ ሀገሮቹ በጣም strong ስለሆኑና እንደዚህ ስለማይገመቱ ነው ማወራችሁ። ጀርመን ላይ አልጠበቅንም እኛ እንደዚህ። ሁለተኛ ደግሞ ፖርቹጋል ላይ፣ ቤልጅየም ራሱ resign አድርጓል አይደለም prime minister ኡ። So የተለያዩ ነገሮች አሉ እና እነዚህ የተለያዩ ነገሮች የሚያሳዩን ምንድን ነው? የመረጡትም ሰዎች ስታዩቸው ከ20 ወይ ከ18 16 እስከ 34 የሚሆኑ ወጣቶች አሉበት አብዛኛው። ከዛ ደግሞ እስከ 62 የሚሆኑ ናቸው ያሉት። እንግዲህ expert ኦች የሚሉት ምንድነው፣ social media ተጽዕኖ አድርጎባችኋል፣ እንደዚህ እንደዚህ እንደዛ ነው። እና ከዚህ ጋር በተገናኘ ይህን ሁሉ ነገር ማወራችሁ ለምን መሰላችሁ? ለምሳሌ የፓርላማ ወይ የፓርቲዎች ወደ ስልጣን ወደፊት መምጣት በአውሮፓ ህብረት አባል ሀገራት ላይ ለስደተኛ ወይ ደግሞ ለእኛ ለኢትዮጵያና ለኤርትራውያን ጥቅሙ ምንድን ነው ወይስ ጉዳቱ ምንድን ነው ልትሉ ትችላላችሁ። በዚህ ቪዲዮ ላሳያችሁ የምሞክረው ነገር ምንድን ነው? እንደ ምሳሌ አንድ ነገር አንስቼ ላሳያችሁ። ማለት ፓርቲዎች በጣም ትልልቅ ሚና ይጫወታሉ ለአንድ ሀገር ኢኮኖሚያዊ እና ፖለቲካዊ ሂደት። ይሄ ምንም ሳይታለም የተፈታ ጉዳይ ነው። ለምሳሌ እንበልና ጀርመን ሀገር ባለፉት ዓመታት እየመራ ያለው ቻንስለር አንጀላ መርኬል ከወረደች በኋላ ጥምር ፓርቲ ነው እየመራ ያለው። CDU ነበር በፊት የሚመራው። ከዛ በኋላ አሁን ጥምር ፓርቲ ነው SPD Green የሚባለውና FDP የሚባለው ነው የሚመሩት። እነሱ ብዙ ለውጥ አድርገዋል፣ በተለይ በ immigration politics ላይ። አሁን እንዳልኳችሁ አሁን ላይ በአውሮፓ ህብረት ፓርላማ ፓርቲዎች ወደፊት የመጡት ብዙዎቹ anti የሆኑ anti immigration የሆኑ ናቸው የሚባል ነገር አለ። So ፓርቲዎች ግን ለምሳሌ ጀርመን ላይ ብዙ ዓመት ለቆዩ ሰዎች፣ መስራት ለማይችሉ፣ ወረቀት ለሌላቸው chance የሚባል ወረቀት የጀርመን አሁን ያለው ፓርቲ አሁን ያለው ፈቅዷል። Last year ጀምሮ ዜግነትን ከ8 ዓመት no ወደ 5 ዓመት አውርደዋል። Which is በስደተኛ ጉዳይ ባላቸው immigration politics ላይ ባላቸው መንገድ በጣም አሪፍ ናቸው ማለት ነው እነዚህ። አሁን ግን ወደፊት እየመጡ ያሉት እንደዛ ነው። ስለዚህ አንድ ፓርቲ ወደፊት ሲመጣ የሚለውጣቸው ብዙ ነገሮች አሉ። መሰረታዊ ህግ አይቀየርም። መሰረታዊ ህገ መንግስታዊ ስርዓቱ ለሀገር ለምናምን በአውሮፓ ዩኒየን ላይ ይቀየራል ማለት ዘበት ነው፣ አይቀየርም። ነገር ግን ይሄ ከ immigration politics ጋር፣ ከጂኦፖለቲክስ ጋር፣ economical አሰራር ምናምን ምናምን በደንብ በደንብ ይለወጣሉ። ስለዚህ የዚህ ቪዲዮ ዋና ሀሳብ ምንድን ነው? የተመረጡት ፓርቲዎች ፊንላንድ ላይ አስደንጋጭ፣ ጀርመን ላይ አስደንጋጭ፣ እንዳልኳችሁ ፈረንሳይ ላይ ድጋሚ ምርጫ ይደረግ እስከሚባል የሚያደርስ ውጤት የመጣበትንና ቀጥሎ ምንድን ነው ማድረግ ያለብን፣ ወዴት ነው የሚሄደው፣ ወዴት ነው ያለው ነገር ምናምን የሚለውን እሱን እንድታዩና በተወሰነ መልኩ ደግሞ እዚህ ሀገር ለትምህርትም ለስራም ለአንዳንድ ጉዳይ የምትመጡ ካላችሁ እንደዚህ አይነት ነገሮች ስላሉ ለምሳሌ አንድ ከሚነሳው ነገር አንዱ ምንድን ነው? አሁን በዚህ በ2024 June፣ እሁድ June 9 2024 በወጣው ምርጫ ተደርጎ በወጣው ውጤት ብዙውን ነገር ወደፊት ከመጡ አውሮፓ ህብረት አባል ሀገራት ውስጥ ወደፊት የመጡ ፓርቲዎች immigration politics ላይ ጠንካራ አቋም ያላቸው፣ ኢሚግሬሽን ጠል የሆኑ ፓርቲዎች ናቸው። ይብዛም ይነስም በሚያራምዱት አቋም ማለት ነው። በፓርቲያቸው ርዕዮተ ዓለም ስደተኛ ጠል የሆኑት ናቸው ወደፊት የመጡት። 2019 ላይ ግን በነበረው ባለፉት ምርጫ እንደዛ አልነበረም። ባለፉት ምርጫ የነበረው ምንድነው? አካባቢ ጥበቃ ላይ ነበር። Green የሚባለው ፓርቲ አሁን ለምሳሌ በዚህ 2024 ላይ ወርዷል። በጣም ውጤቱ በጣም ወርዷል። ሰው አልመረጠውም፣ ወጣቱም አልመረጠውም። ምክንያቱም አንዳንድ ነገራቸው የነሱም ትንሽ የበዛ ነው። በጣም ነው ለአካባቢ ጥበቃ የሚጨነቁትና ኤርፖርት እስከ መዝጋት ምናምን እስከ መዝጋት ወጣቶች ሳይደርሱ ብዙ እንትን አይሏቸውም። Highway ሲዘጉ ምናምንና የተለያዩ ነገሮች አሉ። ነገር ግን 2019 ላይ የነበረው አካባቢ ጥበቃ ላይ የሚሰሩ ፓርቲዎች ነበሩ፣ ጀርመንን ጨምሮ ሌሎችም ሀገር ወደፊት የመጡት። አሁን ግን ኢሚግሬሽን ላይ ያለው ነገር ነው። ይሄ የሚያሳይ ምንድነው? የሚቀጥለው 5 ዓመት ብዙ ሪፎርም ሊሰራ ይችላል በአውሮፓ ዩኒየን ሀገራት ውስጥ ወይም ከህብረቱ የሚመጣ ሪፎርም የተደረጉ ነገሮች አሉ። በእርግጥ ላለፉት 10 ዓመታት ሲያጨቃጭቁ የነበሩ በዚህ በ immigration politics ላይ የተለወጡ ለውጦች አሉ። ወደ ስራ መግባት ሲጀምር እና አሁን የተመረጠው የአባል ሀገራቱ ፓርቲዎች ወደ ሄደው ተሰብስበው እንደ ህግ እንደ ስርዓት የሚያወጡት ነገር ካለ በደንብ አሳውቃችኋለሁ እዚህ ጋር መጥቼ። ነገር ግን ለውጥ በትክክልና በትክክል ይኖራል፣ ለውጦች ይኖራሉ። አሁን በሚቀጥሉት ዓመታት ላይ we will see እናያለን። አውሮፓ ዩኒየን ላይ ከ immigration policy አንጻር ለውጥ ይኖራል። ለምን እንዳልኳችሁ ነው። ህዝቡ በጣም በነቂስ ወጥቶ የመረጠው እንደ ፊንላንድ፣ እንደ ጀርመን፣ እንደ ኔዘርላንድ፣ ቤልጅየም፣ ፍራንስ፣ ኦስትሪያ እና ፖርቹጋል ስደተኛ ጠል የሆኑ ፓርቲዎችን መርጧል የሚል ውጤትና ዘገባ እያየው ነው ያለው። ስለዚህ የተለያዩ ነገሮች ከመጡ ምንድነው ማድረግ ያለባችሁ ማለት ነው? Just ማድረግ ያለባችሁን ማድረግ ነው። ስለዚህ ከዚህ ነገር አንጻር አንዳንድ ዜጋ መሆን የምትችሉ አንዳንድ ሀገራት ላይ ያላችሁ መምረጥ የምትችሉ ወደፊት ለሚቀጥለው 5 ዓመት በኋላ ማለት ነው 2024 2029 ላይ የተለያየ ነገር ማድረግ የምትችሉ ሰዎች ካላችሁ የዓለም ነገር አይታወቅም ወዴት እንዴት እንደሚሄድና ማድረግ ያለባችሁ ነገር ካለ ከወዲሁ እንድታደርጉ አበረታታችኋለሁ። ቅድም እንዳልኩት ነው። አንዳንድ ፓርቲዎች ወደፊት ሲመጡ የሚለውጧቸው ነገሮች ይኖራሉ። Which is ጀርመን ላይ አሁን ለምሳሌ ይሄ የምላችሁ ጥምር ፓርቲ አሁን በዋናነት ኦላፍ ሾልዝ ቻንስለሩ በጣም ለስደተኞችና ለዚህ ሌላው ዜጋ በጣም እንትን እንዳለው አንድ ካየሁት ቪዲዮስ ምንድን ነው፣ ለምሳሌ ጀርመናዊ የሆነው ሰውየው ብሎ ከሰጠው ምሳሌ ውስጥ ለምሳሌ ደስ የሚለኝ ምን መሰላቸው? ህንድ Indians ካናዳ፣ Americans Afro እንደዚህ እንደዚህ የሚባሉ በየሀገሩ አሉ። ለምሳሌ ህንድ ሆኖ ካናዳዊ ነው፣ ህንዳዊ ካናዳ፣ ካናዳዊ ህንድ፣ sorry እንትኑ እንግዲህ ካልመጣልኝ እሱ በጀርመንኛ ነው ያለው ቃል በቃል ካልመጣልኝ እና ሲያስረዳ ነው አንድ ቪዲዮ ላይ የሆነ ነገር ተሰርቶ ወጥቶ official ኢንስታግራም page ኡ ላይ ወይ ደግሞ የቻንስለሩ team platform ላይ ያወራውን ቪዲዮ ነው የምነግራችሁ። Americans ጋናዊ አሜሪካዊ፣ ናይጄሪያዊ አሜሪካዊ ምናምን እና ጀርመናዊም እንደዛ መሆን አለበት ብለው የሚያምኑ ናቸው። ኢትዮጵያዊ ጀርመናዊ፣ ጋናዊ ጀርመናዊ፣ ኤርትራዊ ጀርመናዊ ምንድነው ልዩነቱ ብለው የሚያስቡና ከስደተኛና ከተለያየ ነገር አንጻር እንዳልኳችሁ ቅድም ወረቀት የሚያሻሽሉ፣ ዜግነት ከ8 ዓመት ወደ 5 ዓመት ያወረዱ ፓርቲዎች ናቸው ዞሮ ዞሮ። ስለዚህ ፓርቲዎቹ ወደፊት ሲመጡ የሚለውጧቸው ነገሮች አሉና እነዚህ የሚለውጧቸው ነገሮች ካሉ ከግምት ውስጥ በማስገባት ልትመርጡ የምትችሉ ሰዎች ካላችሁ በተለያየ አውሮፓ ሀገር ላይ የተለያዩ ኢትዮጵያና ኤርትራውያን እንዳላችሁ አውቃለሁ። መምረጥ የምትችሉና ምርጫ ምረጡ። በተለያየ መልክ ለምትኖሩበት ሀገር የሚጠቅም ለዜጋው fair የሆኑ ፓርቲዎች ካሉ መምረጥ እንድትችሉ በሚቀጥለው ምርጫ አበረታታችኋለሁ። የዚህ ዓመት ምርጫው ግን ይሄን ይመስላል ማለት ነው። ያልተጠበቁ ፓርቲዎች ወደፊት መጥተዋል። የተጠበቁ ፓርቲዎች ደግሞ ለምሳሌ የዚህን ሀገር የኦላፍ ሾልዝን ቅድም ነግሬያችኋለሁ። የኤማኑኤል ማክሮን እንደገና ምርጫ ይደረግ በጣም የወረዱ አሉ። በጣም ደስ ከሚለኝ ነገር አንዱ ጆርጂያ ሜሎኒ ጣሊያን ላይ የጣሊያን prime minister በጣም strong የሆነ ድምፅ አላት። እሷም አቅም አላት ጣሊያን ላይ። የእሷ ፓርቲ ምናልባት እሷ ናት ወደፊት ነገሮችን የምትለው ተብሎ በ expert ኦች የተወራ ነው። ጥሩ ነገር አላት እሷ የተወሰነ ነገሮችን ታደርጋለች። እና በዚህ ቪዲዮ ለመዳሰስ የሞከርኩት ነገር ምንድን ነው? ፓርቲዎች የሚያመጧቸው ነገሮች ካሉ እችን ነጥብ ብቻ ያዙልኝ። በመጨረሻ ፓርላማው እና አባል ሀገራቱ የሚያመጧቸው ነገሮች ካሉ ከዚህ አንጻር እንደሆነ በማየት የወደፊት ውሳኔዎቻችሁን ከዚህ አንጻር ብትወስኑ የሚል ነው። ይሄን ያለው ነገር ግን እንዳልኳችሁ አሁን ፓርላማ ላይ ገብተው እያንዳንዱ የሚያደርጓቸውን፣ የሚሰሯቸውን፣ በተለይ ከ immigration politics ጋር የሚወጡ መረጃዎች ካሉ እንደዚህ መጥቼ በዚህ YouTube channel ማሳውቃችሁ ነው የሚሆነው። ለሁላችሁም መልካም ቀን፣ መልካም ጊዜ፣ በያላችሁበት መልካም ጊዜ ብያለሁ። በሚቀጥል ቪዲዮ አገኛችኋለሁ።